በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሁላችንም እንቀመጣለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ የመጨረሻው አርብ ነው። በዚህ በመጨረሻው አርብ እግዚአብሔር ስላደረገልን ነገር ስናመሰግን ቆይተናል። ከኔ ጋር ደግሞ በዚህ በመጨረሻው በዓመቱ መጨረሻ አርብ ላይ ልብ ልንል ልናስብ የሚገባውን ነገር ባለፈው ሳምንት ከጀመርኩት ዛሬም አብረን እንቀጥላለን። ክብር ለእግዚአብሔር ይሁን። ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። ከሮሜ ምዕራፍ 12 ላይ አብረን የእግዚአብሔርን ቃል ተነጋግረን ነበረ። ዋነኛውም ርዕሳችን መልካም ደግሞ በሁሉ የሚስማማ ደግሞ ሙሉ የሆነውን የእግዚአብሔርን ፈቃድ በመመለከት ይህንን እንዴት የእግዚአብሔር ፈቃድን አይተናል። ዛሬ ባለፈው ሳምንት እንቀጥላለን ባልነው መሰረት ደግሞ በአእምሯችን መታደስ፣ መለወጥ፣ ይህንንም ዓለም አለመምሰል በሚል ርዕስ አብረን እናገራለን። በአእምሯችን መታደስ፣ መለወጥ፣ ይህንንም ዓለም አለመምሰል በሚል ርዕስ ዛሬ የእግዚአብሔርን ቃል እናገራለን። ቅድም እንደነገርኩት ባለፈው ሳምንት መልካም፣ ደስ የሚያሰኝ ወይም ተቀባይነት ያለው፣ ሙሉ ለሙሉ የሚስማማ፣ እነዚህ ሶስት ነገሮች ስለ አንዱ ነገር የሚናገረው ፍጹም ወይም ደግሞ ሙሉ የእግዚአብሔር ፈቃድ ምን እንደሆነ መመልከታችን ይታወሳል። በዚህኛው ሳምንት ደግሞ መልካም፣ ሙሉ ለሙሉ የሚስማማና ሙሉ የሆነ እግዚአብሔርን ፈቃድ ፈትነን ማረጋገጥ እንድንችል ዘንድ ልናልፍበት ልንሄድበት ስለሚገባ ደግሞ ሂደት ወይም ደግሞ መለወጥ፣ መታደስ አብረን እነጋገራለን። ሐዋርያው ጳውሎስ የሮም ግዛት ወይም የሮም empire ማዕከል በሆነችው ከተማ ለምትገኝ የክርስቶስ ኤክሌሲያ ባለፈው ሳምንት እንደተመለከትነው በእያንዳንዱ የሕይወታቸው ክፍል መልካም፣ ሙሉ ለሙሉ ተስማሚ እና ሙሉ የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትነው ማረጋገጥ እንዲችሉ ሊከተሉት ስለሚገባ ሂደት ወይም process እንዲህ በማለት የጻፈላቸውን ክፍል እናነባለን። ሮሜ 12 ሁለተኛው ክፍል ላይ በአእምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በእንግሊዝኛ መጽሐፍ ቅዱስ "And be not conformed to this world, but be transformed by the renewing of your mind" ይላል። ከዚህ ዓለም ጋር አትመሳሰሉ፣ ነገር ግን በአእምሯችሁ መታደስ ተለወጡ ይላል። ጌታ የተመሰገነ ይሁን። በመጀመሪያ አትምሰሉ ተብሎ የተተረጎመው የግሪክ ቃል እንደዚህ የሚል ቃል ነው። ሱሴክ ማቲድዞ፣ ሱሴክ ማቲድዞ የሚል ቃል ሲሆን ሱሴክ ማቲድዞ የሚለው ቃል ሱስ ከተባለና ትርጓሜው ህብረት፣ አንድ ላይ መሆን ከሚባልና ሲኪማ ከሚባል ወይም ደግሞ ትርጓሜው ምስል እና ያንን ምስል ያንን ሁኔታ መምሰል ወይ ያንን ፋሽን መምሰል ከሚባል ትርጉም የተገኘ ነው። ስለዚህ አትምሰሉ ሲባል የሆነ ነገር የሚመሰልን ነገር መምሰልን ነው የሚያመለክተው። ከዛ ቀጥሎ ዓለም ተብሎ የተተረጎመው የግሪክ ቃል በብዙ ጊዜ ዓለም ተብሎ ወደ እንግሊዝ ወደ አማርኛ ከተተረጎመው ኮስሞስ ከሚለው ቃል ለየት ያለ አዮን የሚል ቃል ሲሆን ትርጓሜው ከዓለም ይልቅ ዘመኑ የሚል ትርጓሜ ያለው ቃል ነው። ስለዚህ ያንን ክፍል ስንመለከተው ይህንን ዘመን ከዚህን ዘመን ጋር አትመሳሰሉ፣ ዘመኑን፣ ጊዜውን፣ ወቅቱን አትምሰሉ የሚል ትርጓሜው እንዳለው እንመለከታለን። ከዛም ቀጥሎ ደግሞ ተለወጡ ተብሎ የተተረጎመው የግሪክ ቃል ሜታሞርፎኦ፣ ሜታሞርፎ የሚል ቃል ሲሆን ሜታና ሞርፎ ከሚባሉ ሁለት ቃላቶች የተገኘ ሲሆን ይሄ ሜታ የሚባለው ቃል ከዚህ ጋር አብሮ የሚል ትርጓሜ ያለው ሲሆን ሞርፎ የሚለው ትርጓሜው ግን የሚያስፈልገውን ማስተካከያ ማድረግ፣ ከዛ ጋር ለመግጠም፣ ከዛ ጋር አብሮ ለመግባት የሚያስፈልገውን Adjustment ወይ ደግሞ የክፍሎች ማስተካከያ ሀሳብ ያለው ሲሆን ሜታሞርፎ የሚለው ቃል ምን ማለት ነው? ከዛ ነገር ጋራ ከዛ ከሚያስፈልገውን ነገር adjustment ን አድርጉ ማለት ነው። እንግዲህ እነዚህ ሁለት የግሪክ ቃላቶችን ስንመለከት የመጀመሪያው መምሰል የሚለው ነገር ምንም አይነት intentionality የለውም። አይታችሁ ከሆነ ልጆቻችን በሚያድጉበት ማህበረሰብ ውስጥ ቋንቋውን፣ ባህሉን፣ ምኑን ለማድረግ ምንም አውቀው የሚያደርጉት ነገር የለም። የሚያዩትን የሚሰሙትን እያደረጉ መምጣት ነው። መለወጥ ግን እንደዛ እንደ ዘመኑን እንደ መምሰል ዝም ብሎ መፍሰስ አይደለም። አውቆ ከዘመኑ ውጪ ከዛ ውጪ መኖሩን የሚጠይቅ እንደሆነ እንድንመለከተው ያስፈልጋል። ስለዚህ ሐዋርያው ጳውሎስ በሮም ከተማ ለሚገኙ ቅዱሳን ምን እያላቸው መሰላችሁ? ዘመኑን ዝም ብላችሁ እሱ ራሱ እንዲቀርጻችሁ እሱ ራሱ ፋሽን እንዲያደርጋችሁ አትፍቀዱለት። ነገር ግን consciously፣ ነገር ግን አውቃችሁ በአይምሯችሁ መታደስ በመለወጥ ምን ሁኑ ይላል የእግዚአብሔር ቃል ሲናገር፣ ተለወጡ። ክብር ለእግዚአብሔር ይሁን። ሃሌሉያ። ለምንድን ነው እንደዚህ የሚያስፈልገን? እንደዚህ መሆን የሚያስፈልገን መልካም፣ ደስ የሚያሰኝ፣ ፍጹም፣ መልካም፣ በሁሉ የሚስማማና ሙሉ የሆነውን የእግዚአብሔርን ፈቃድ ፈትኖ ለመለየት ነው። ጌታ የተመሰገነ ይሁን። ሃሌሉያ። በማንኛውም ማህበረሰብ የሚኖርበት ሰው በማህበረሰቡ የሚኖርበት ለዘመኑ ይጠቅማል፣ ለጊዜው ይበጃል ያለውን ነገር ያስቀምጣል። አይታችሁ ከሆነ አሁን የምኖርበት ማህበረሰብ ምናልባትም እኔ ተወልጄ ካደግኩበት ይልቅ አሁን ትልቅ ሰው ሙሉ ሰው adult በሆንኩበት ጊዜ የአዲስ አበባ ማህበረሰብ እንኳን ተቀይሯል። ይህም በአንዳንድ ምሳሌዎች ላሳያችሁ የምናገረው ነገር እንዲገባችሁ። እኛ በምናድግበት ጊዜ የጎረቤት ልጆቹን ሁሉ አብሮ የሚያሳድግ ነው። እኔ አልረሳውም፣ እስከዛ ድረስ አልረሳውም። እትዬ ንግስት የሚባሉ የሰፈራችን ሴት ነበሩ። እትዬ ንግስት ዕቃ ገዝተው ከመጡ ኳስ እየተጫወትን ቢሆን እንኳን አንተ ማነህ ና ያዝ እንባላለን። ሄደን እቤታቸው ድረስ አስቀምጠን የምንመጣ። እሱ ብቻ አይደለም፣ እየተጣላን እትዬ ንግስት ከደረሱ ጆሮዬን ጠምዝዘው ለእናትህ ነው የምነግርልህ ካሉ እባክዎት ምንም አይንገር፣ እርስዎ እንደፈለጉ ይቅጡኝ ይላል። ማህበረሰቡ ዘመኑ ልዩ ነበር። አሁን ግን እኔና እናንተ ልጆቻችንን የምናሳድግበት ማህበረሰብ ግን እንደሱ አይደለም። ልጆቻችን የፈለጉትን እንኳን ቢያደርጉ እንደው intentional የሆነ ሰው ካልሆነ በስተቀር እንደዚህ ቢያደርግ ከእኛ ጋር ይጣላል። ይህ ብቻ አይደለም። በዛም ጊዜ በነበረው ዘመን እኔ አስታውሳለሁ፣ እንግዳ ቢመጣባቸው እንጀራ ያልጋገሩ ቢሆን ኖሮ ከሆነ ይልኩና አራት እንጀራ ላክ። እንግዳ መጥቶ እንኳን የመጣ ሰው አሁን ነገሩ ሲዋ የሚያስበው ዝዋይ እንደሚኖረው ለመኖር ብዙ ሞከረ። ከዛ ቁጭ አደረኩና አሁን የምትኖረው አዲስ አበባ ነው። አዲስ አበባዎች ደግሞ እንደዚህ እንደዚህ እንደዚህ፣ ድሮ እንደዚህ አልነበርንም፣ አሁን ግን እንደዚህ ነው። ስለዚህ እንደ አዲስ አበባ 2 ዓመት፣ 3 ዓመት፣ 4 ዓመት ፈጀበት። አሁን የአዲስ አበባን አኗኗር ለመድኩ እኮ አለ። ዝም ብሎ ወደ ቤት ለመምጣት ሲፈልግ አይደውልም፣ ይመጣል። አንዳንድ ጊዜ መጥቶ ያጣናል። እንዴት ዝም ብለህ ትመጣለህ ሲለው በቃ መጥቼ አጣኋችሁ ምን ይፈጠራል? እኔ ግን እሱ ቤት ስሄድ ግን ደውዬ ሄደው። ወንድሞቼ እና እህቶቼ በዘመኑ የምንኖሩት ያንን ማህበረሰብ ታዩና ሳታውቁ ወደዛ ትለወጣላችሁ። ሳታውቁት በእነሱ መንገድ በዘመኑ መንገድ መኖር እንዳትመሳሰል። ነገር ግን ምን አድርጉ?
መሰላችሁ? በዘንቃው አይምሯችሁ ውሳኔ አድርጋችሁ ያንን መንገድ ዘመኑን የሚመስል ሳይሆን ክርስቶስን የሚመስል መንገድ ምረጡ እያለ ሲናገራቸው እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ የቤተክርስቲያን ሰዎች ሲያደርጉ ያ የሚያየውን ነገር ያደርጋል። ከዛ በኋላ ያንን ማድረግ በእግዚአብሔር ዘንድ ተቀባይነት ያለው ይመስላል። አይደለም ወንድሞቼ እናቶቼ፣ እኔና እናንተ እግዚአብሔር የጠራን መልካም የሆነውን ደግሞ ሙሉ ለሙሉ ተስማሚነት ያለው ሙሉ የሆነውን የእግዚአብሔርን ፈቃድ ፈትነን ማወቅ ከፈለግን ወንድሞቼ እናቶቼ በዘመኑ መንገድን ከመሄድ መመሳሰል ጎረቤቶቻቸው እንደሚያሳድጉት መሆን የለብን። ልጆቻችንን intentional ሆነን ከዘመኑ በተለየ መንገድ ካሳደግናቸው በአእምሯቸው መንፈስ እየታደሱ ወደ ክርስቶስ መልክ ይለወጣሉ። ሃሌሉያ! ያን ጊዜ መልካም የሆነውን ደግሞ ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔርን ፈቃድ ፈትነው ያውቃሉ። እንደዚህ ማድረግ ትተን እንደ ማንኛውም ሰው እንዲሄዱ ከፈቀደላቸው በዘመኑ ከተቃኙ መልካም የሆነውን ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔርን ፈቃድ ፈትነው ደግሞ ያ ዘመኑ የሚያደርሳቸው ይሆናሉ። አሁን እንደተናገርኩት በመጀመሪያው ላይ አውቆ ማድረግ ወይም intentionality የሚባል ነገር የለውም። በሁለተኛው ግን intentional መሆን ይጠይቃል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን በጻፈው በሁለተኛው መልእክት ምዕራፍ 3 ቁጥር 16 ላይ ይሄ አውቆ ስለመለወጥ intentional ስለሆነው ነገር ሲናገር እንደዚህ በማለት ጽፎላቸው እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ጀምሮ እንደዚህ ይላል። ነገር ግን አንድ ሰው ወደ ጌታ ዘወር ሲል መሸፈኛው ይወሰዳል። ስለ ሕግና ደግሞ በክርስቶስ ስለመሆን፣ ስለ ሕግና በጸጋ ስለመሆኑ ነገር የሚናገር እንደዚህ ነው የሚላቸው። ወደ ሕግ በዞረባቸው ጊዜ መጣና መጋረጃው ይቀመጣል። ያ መጋረጃው እግዚአብሔርን ማየት አትችሉም፣ ክርስቶስን መምሰል አትችሉም፣ ክርስቶስ በእናንተ ሕይወት ውስጥ መገለጥ አይችልም የሚለው መጋረጃ ይቀመጣል። ወደ ጌታ ግን ዞር ባለን ጊዜ መጋረጃው ይወሰዳል። አይቻልም የተባለው ነገር በይቻላል ይዋጣል እያለ ከጻፈ በኋላ እንደዚህ ይላል ቁጥር 17 ላይ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ነፃነት አለ። የምን ነፃነት? ክርስቶስ በእኛ ሕይወት ውስጥ የመገለጥ ነፃነት አለ። ክብር ለእግዚአብሔር ይሁን። በሕግ የለም። ምክንያቱም ሕግ ምን አይደለም መጽሐፍ ሲናገር በስጋ የሚደረግ በስጋ የሚሆን ነገር ነው። ይሄ ግን በመንፈስ የሚሆን ነው። ሃሌሉያ። ቁጥር 18 ይቀጥልና እኛም ሁላችን ባልተሸፈነ ፊት፣ የቀድሞ ትርጉም በመጋረጃ ባልተከደነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። በዚህ ክፍል ላይ እንለወጣለን ተብሎ የተተረጎመው የግሪክ ቃል ሜታሞርፎ የሚለው ቃል ነው። ቅድም ያየነው ቃል ነው። ክብር ለእግዚአብሔር ይሁን። ምን እያለ እንለወጣለን? ምንድን ነው የምንለወጠው? ክብር የሚባለው ምንድን ነው? ዛሬ በቤተ ክርስቲያን ውስጥ ክብር የሚባለው ነገር ሰዎች አልገባቸው። ክብር የሚባለው ነገር ሰዎች ሲነሱልን አይደለም። እሱ አይደለም ክብር። ክብር የሚባለው ብዙ ገንዘብ ስንሰበስብ አይደለም። ክብር የሚባለው ዝነኞች ስንሆን አይደለም። በዚህ ክፍል ከክብር ወደ ክብር እንለወጣለን ያለው ምን ነው የሚናገረው መሰላችሁ? የክርስቶስን መልክ መምሰል ነው። ሃሌሉያ። የእግዚአብሔር ቃል ሲናገር እንደሱ ክብር ማለት ክርስቶስን በእኛ ሕይወት ውስጥ ሲታይ ማየት ነው። ምክንያቱም እሱ ነው የከበረው ጌታ። ሃሌሉያ። ይህንን ካለየን ወንድሞቼ እናቶቼ፣ ይህንን ካለየን ክብር የሚመስለን ነገር አንዳንድ ሰዎች ታዋቂ መሆን ነው፣ መፈመስ ነው ለአንዳንድ ሰዎች ክብር ማለት። እሱ ክብር አይደለም። እውነተኛ ክብር ክርስቶስ በእኛ ሕይወት ውስጥ ሲገለጥ ነው። ስለዚህ ከክብር ወደ ክብር የምንለወጠው ክርስቶስ በእኛ ሕይወት ውስጥ ድብዝዝ ካለ መልክ ቁልጭ ብሎ ወደሚታይበት መልክ ክብር ለእግዚአብሔር ይሁን። ያ ነው ከአንድ ክብር ወደ ሌላ ክብር የመምጣት ነው። ጌታ የተመሰገነ። ይሄ ወንድሞቼ እናቶቼ አውቀን የምናደርገው፣ intentional የምናደርገው እንጂ ዘመኑን በመከተል የምናደርገው አይደለም። በዛም ጊዜ ሐዋርያ ጳውሎስ ጽፍላቸው ብዙ ሰዎች ሕግን ነው። ብዙ ሰዎች በሕግ መንገድ ነው። ሕግ በነገራችን ላይ ወንድሞቼ እናቶቼ እና እናንተ አሁን እንዳለንበት ዘመን አለ። በዛም ጊዜም ሕግን እጠብቃለሁ ሲባል ሰዎች የተለየ ስፍራ፣ የተለየ ክብር የሚሰጡበት ስፍራ ነው። ወንድሞቼ እናቶቼ ብዙ ሰዎች የሚከተሉት popular የሆነ ነገር ነው። ይሄ impopular የሆነ ነው። መንፈስ በሚሆን ጌታ ክርስቶስ popular አይደለም። በዛን ጊዜ popular የሆነው የሙሴን ሕግ መጠበቅ፣ የሙሴን ሕግ መከታተል እንደዚህ እንደዚህ የሚባል ነበር እና ሐዋርያ ጳውሎስ ናችሁ ምርጫችሁ መንገዳችሁ አድርጉ እያለ ሲናገር እንደሆነ ልንመለከት ያስፈልጋል። ጌታ የተመሰገነ ይሁን። ሃሌሉያ። ይኸውላችሁ ዘመኑን መምሰል አቁመን በአእምሮ መንፈስ በመታደስ ወደ ክርስቶስ መልክ በመለወጥ መልካም እንደገናም ደግሞ ደስ የሚያሰኝ ደግሞ ፍጹም የሆነውን የእግዚአብሔርን ፈቃድ መፈተን ወደምንችልበት የመንፈስ ከፍታ ይመታ ይሄኛውን ማዞ እንዴት የእግዚአብሔር ፈቃድ ይሆናል? እሾሁን በእሾህ ነው እንጂ ይላቸዋል። ዘመኑን ስለሚመስል በዚህ ውስጥ ያለውን የእግዚአብሔርን ፈቃድ ፈትኖ መረዳት አይችልም። ዘመኑን የሚመስል ሰው ወንድሞቼና እህቶቼ ችን ኢየሱስ ክርስቶስ እንደቀደሙት ወዳጆቻችሁን ውደዱ፣ ጠላቶቻችሁን ጥሉ ተብሎ ጽፏል። ለእናንተ ግን እላችኋለሁ ጠላቶቻችሁን ውደዱ ቢል ይሄ አይሆንም። ይሄ በጭራሽ sound አይደለም፣ አይምሮ ያለው። ምክንያቱም ዘመኑን የሚመስል ሰው ስለሆነ፣ ዘመኑን የሚከተል ሰው ስለሆነ ይህንን comprehend ማድረግ አይችልም። ይህንን ዘመን ወይም ይህን ዓለም አትምሰሉ፣ ነገር ግን በአእምሯችሁ መንፈስ በመታደስ ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ላይ አዲሱን ኪዳን አስመልክቶ የተናገረውን ነገር ይሰሙና ይሄ በጣም impractical ነው፣ በዚህ ዘመን ሊኖር አይችልም። እውነት ነው። በዚህ ዘመን የመሰለው አይቻልም። ነገር ግን ክብር ለእግዚአብሔር መንፈስ ከሚሆነው ጌታ ግን ይቻላል። ክብር ለእግዚአብሔር። ወንድሞች ሰዎች ሳይሆኑ ኢየሱስ ሰው ካመነ በኋላ ሁሉ ዘመኑን እየመሰለ ዘመኑን ሊፈጅ ይችላል። ለዚህ አንድ ጥሩ ምሳሌ በሐዋርያት ሥራ ምዕራፍ 8 ላይ ወንጌላዊ ፊልጶስ ወደ ሰማርያ ወርዶ ክርስቶስን በሰበከላቸው ጊዜ ፊልጶስ ወደዛ ከመውረዱ በፊት ሰማርያን ያስገረመ አንድ ሲሞን የሚባል ጠንቋይ እንደነበረ የእግዚአብሔር ቃል ይነግረናል። ደስ የሚያሰኝ ደግሞ እውነትም ነው። ከዛ በኋላ ጴጥሮስና የሰማርያ ሰዎች እንደተቀበሉ በኢየሩሳሌም የነበሩ ሐዋርያት በሰሙ ጊዜ ጴጥሮስና ዮሐንስን እጆቻቸውን ጭነው በመንፈስ ላኳቸው። ጴጥሮስና ዮሐንስ መጡና የጫኑ መንፈስ ቅዱስን ይቀበሉ ጀመር። እጃቸውን ጣላቸውና እንዲህ አላቸው፣ እጄን የምጭንበት ሰው ሁሉ መንፈስ ቅዱስን እንዲቀበል ይህንንም ስልጣን ለእኔ ስጡኝ አለ። ሲሞን በዘመኑ የሚመላለስ ስለሆነ፣ በዘመኑ ዘመኑ የሚመስል ስለሆነ ሲሞን አንድ ነገር ያውቃል። በዚህ በጥንቆላ ዓለም ከሱ በላይ ስልጣን ያለው ጠንቋይ በሚመጣበት ጊዜ ገንዘብ ይሰጠውና ያ ጠንቋዩ ካለው ስልጣን ከፍሎ ለሲሞን ይሰጠዋል። ሲሞን እንደ ዘመኑ እንደመጣበት ስለመሰለው ወደ ሐዋርያት ሄዶ ሲጠይቅ ምንም አላፈረም። ምን ይሉኛል እንኳን አላለም። ምንም ያሰበው እሱ በመጣ በሚኖርበት ዘመን ለእግዚአብሔር ይሁን። ጌታ በተለየ anointing ይቀባሃል አላሉትም። ዛሬ እንደዚህ ነው የሚደረገው። ሰዎች ብዙ ገንዘብ ሲያመጡላቸው ኦ ሃሌሉያ፣ እግዚአብሔር አንተ ነቢይ አድርጎ ብለው እግዚአብሔር አንተ ጥፋ፣ እኛ በገንዘብህ ልባችን አይርድም አለው። ክብር ለእግዚአብሔር ይሁን። ቀጠለና ቁጥር 1 ላይ ልብህ በእግዚአብሔር ይህን ዛሬ ለዚህ ነው በክርስቶስ አካል ውስጥ ወንበዴ የሆኑ አገልጋዮች የተፈጠሩት። በክርስቶስ አካል ውስጥ ሌቦች የሆኑ አገልጋዮች የተፈጠሩት በአይቼ ዘመኑን ስለሚመስሉ ነው። አንዳንድ ሰዎች እንደዚህ ይላሉ፣ እንደዚህ ያደርጋሉ። እኔ ታዲያ በምን እኖራለሁ? እንደዚህ እያደረግኩ ከእግዚአብሔር ሕዝብ ትባረካለህ እያል ገንዘቡን ካልወሰድኩበት እንዴት እኔ V8 መግዛት እችላለሁ? እንዴት እኔ የተደላቀቀ ሕይወት መኖር እችላለሁ? ይላሉ። ዘመኑን ስለሚመስሉ እንደ ሲሞን አያፍሩም። እንደ ሲሞን በጭራሽ መራራ ልብ ነው ያላቸው። ወንድሞቼና እህቶቼ፣ ሐዋርያ ጳውሎስ የሚጽፍላቸው ምክንያት ዘመኑን አትምሰሉ፣ ይህን ዓለም አትምሰሉ፣ ግን ምን አድርጉ? በአእምሯችሁ መንፈስ። ከዚህም የተነሳ የሚመስሉት ዘመኑን ነው። እንደ ሲሞን አይነትን ሕይወት ነው የሚኖሩት። በሌላ በኩል ግን ሳውል የተባለው ፈሪሳዊ የጌታን ደቀ መዛሙርት ለመግደል እየዛተ ወደ ሊቀ ካህኑ ከሄደ በኋላ የጌታን መንገድ የሚከተሉ ወንዶችም ሆነ ሴቶች በዚያ ካገኘ አስሮ ወደ ኢየሩሳሌም እንዲችል በደማስቆ ለነበሩት ምኩራቦች ደብዳቤ ተጽፎለት ለመግደል ጥያቄ ጠይቆ መግደል አትችልም ተባለ። በቃ እንደዛ ከሆነ አስሬ ላምጣቸው አለ። ሳውል እየዛተ ተቆጥቶ ለሕግ ቀንቶ ፈሪሳዊ ስለነበረ እያለ በደማስቆ መንገድ እየተጓዘ ሳለ ሁላችንም እንደሚታወቀው ከሰማይ የሚያብረቀርቅ ብርሃን መጣና ሳውልን ከፈረሱ ላይ ጠብ አደረገው። ጠብ ባደረገው ጊዜ ሳውል ያንን ከሰማይ የመጣ ብርሃን ባየ ጊዜ ማን ነው ብሎ ወደ ፈረሱ ለመመለስ አልሞከረም። ከወደቀበት ስፍራ ሆኖ በሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ ሳውልም ጌታ ሆይ አንተ ማነህ አለው። ገባው ገባው ይሄንን ያደረገ ከፍ ያለ እንደሆነ። እርሱም እንደዚህ አለ፣ እኔማ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነስተህ ወደ ከተማይቱ ግባ፣ ማድረግ የሚገባህንም ይነግሩሃል አለው። ሳውል ይህንን በሰማ ጊዜ የተለየ ነገር እንደሆነ ገባው። ስለዚህ ምን አለ? ስለዚህ ሳውልም ከዛ በኋላ እንደ ቀድሞ እንደ ሲሞን በዘመኑ አስተሳሰብ አልቀጠለም። ሳውል ወደ ቦታው እየጸለየ ይጠብቅ ጀመረ። ጌታም ሐናንያ የሚባል በደማስቆ የነበረ ደቀ መዝሙር ወደ ሳውል ላከው። ወደ ሳውል ላከውና በምዕራፍ 9 ቁጥር 15 ላይ መጣና እንደዚህ አለው። ጌታም እንዲህ አለው፣ ሂድ፣ ይህ ሰው በአሕዛብና በነገሥታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው። እኔም ስለ ስሜ ምን ያህል መከራ መቀበል እንዳለበት አሳየዋለሁ። ሐናንያም ሄዶ ወደ ተባለው ቤት ገባ። በሳውል ላይ እጁን ጭኖ ወንድሜ ሳውል ሆይ፣ ወደዚህ ስትመጣ በመንገድ ላይ የተገለጠልህ ጌታ ኢየሱስ ዓይንህ እንዲበራ በመንፈስ ቅዱስም እንድትሞላ እኔን ልኮኛል አለው። ከዛ በኋላ ሳውል ወንድሞቼ እና እህቶቼ እንደ ዘመኑ አልተመላለሰም። ክብር ለእግዚአብሔር ይሁን። ከዛን ጊዜ ጀምሮ ወንድሞቼ እና እህቶቼ በአእምሮ መንፈስ እየታደሰ፣ ክብር ለእግዚአብሔር ይሁን፣ እየተለወጠ ክርስቶስ በሱ ሕይወቱ ሲገለጥ ጀመር። ክብር ለእግዚአብሔር ይሁን። ያ ብርሃን የእሱን ሕይወት ቀየረ። በአግሪጳ ፊትም በቀረበበት ጊዜ፣ በፊልክስም ፊት በቀረበበት ጊዜ ይህን ያየውን ነገር ይናገር ነበር። ከዛ በኋላ ለተገለጠልኝ ራእይ እምቢ አላልኩም አለ። ስለዚህ መለወጥ ጀመረ። ክብር ለእግዚአብሔር ይሁን።
በሚገርም መንገድ ሳውል የተባለው ጳውሎስ ዘመኑን መምሰል አቁሞ መልካም ደስ የሚያሰኘውን ደግሞ ፍጹም የሆነው የእግዚአብሔርን ፈቃድ በመፈተሽ ተመላለሰ። ለዚህ ከሚያሳዩን ክፍሎች አንዱ በአንደኛ ቆሮንቶስ በሐዋርያት ሥራ ምዕራፍ 20 ላይ በሚልጢን የኤፌሶንን የቤተክርስቲያን ሽማግሌዎች ጳጳሳትን አስጠራና ከዛ በኋላ እንዴት እንደተመላለሰ የነገራቸውን ነገር ለማንበብ እንሞክር። በሐዋርያት ሥራ ምዕራፍ 20 ከቁጥር 18 ጀምሮ እንደዚህ ይላል። በመጡም ጊዜ እንዲህ አላቸው፣ ወደ እስያ አውራጃ ከገባሁበት ከመጀመሪያው ዕለት አንስቶ ዘወትር ከእናንተ ጋር እንዴት እንደኖርኩ ታውቃላችሁ። ምንም እንኳን ከአይሁድ ሴራ የተነሳ መከራ ቢያደርሱብኝም ጌታ በታላቅ ትሕትናና በእንባ ከማገልገል አልተቆጠብኩም። በአደባባይም ሆነ ከቤት ቤት በመዘዋወር እናንተን ከማስተማር ይጠቅማችኋል ያሰብኩትን ብዬ ከመስበክ ወደኋላ አላልኩም። በንስሐ ወደ እግዚአብሔር እንዲመለሱና በጌታችን በኢየሱስ እንዲያምኑ ለአይሁድ ለግሪክ ሰዎችም አጥብቄ መስክሬላቸዋለሁ። ሲኖርበት የነበረው እንደሱ አይደለም። እንኳን ነክተውት ሳይነኩት የሚናደፍ ሰው ነበር። ነገር ግን ወደ ክርስቶስ ከመጣ በኋላ በአእምሮ መንፈስ መታደስ ከጀመረ በኋላ መለወጥ ከጀመረ በኋላ ወንድሞቼና እህቶች አይሁድ በሴራ እንኳን መከራ ሲያደርሱበት በታላቅ ትሕትናና በእንባ ያገለግላል እንጂ መልሶ ሊመታቸው አልሞከረም። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ በአእምሯችን በምንታደስበት ጊዜ በምንለወጥበት ጊዜ ሕይወታችን እንደ ቀድሞ አይሆንም። ክብር ለእግዚአብሔር ይሁን። አንዳንዶች እልህኞች ነበርን። ነገር ግን ክርስቶስ ጌታን ኢየሱስ ካገኘን በኋላ በአእምሯችን መታደስ ከተለወጥን በኋላ ወንድሞቼና እህቶቼ እንኳንስ እልህኛ ልንሆን ክብር ለእግዚአብሔር በትህትና ዝቅ ብለን ሌሎችን ማገልገል ተምረናል። ጌታ የተመሰገነ ይሁን። ሳውል እንደዚሁ ይነግራቸዋል። በሴራ ሁሉ እየሰሩብኝ እኔ ታውቁኛላችሁ፣ እንደዚያ አልነበርኩም። ያልደረሱብኝን የጌታን መንገድ የሚከተሉ ሰዎችን ሁሉ ወንድሞቼ አይገርማችሁ? እሱ እኮ በኢየሩሳሌም እኮ ይህን ቢያደርግ አይገርመኝም። ደማስቆ፣ ሶሪያ ሀገር፣ እሰው ሀገር ሄዶ የሚያደርግ ነበር። አሁን ግን ሲመጡበት እንኳን በትህትና በእንባ ክብር ለእግዚአብሔር ይሁን። አይምሯችን በምንታደስበት ጊዜ reprogramming፣ እኔ እንደዚህ ይለዋለሁ። ይህን ዓለም አለመምሰል formatting ነው። ግን format መደረግ ብቻ አይበቃም። እንደገና ደግሞ አዲስ ፕሮግራም ሊጻፍብን ያስፈልጋል። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ቅድም የተመለከተ ማቴዎስ ምዕራፍ 5 ላይ ስለ አዲሱ ኪዳን የሚናገረው format ተደርጎ አዲስ reprogram ስለተደረጉ ሰዎች ነው። ይኸው ሳውል የተባለው ሐዋርያ ጳውሎስ በአእምሮ መንፈስ ከመታደሱ የተነሳ ወንድሞቼና እህቶቼ መልካም ደስ የሚያሰኝ ፍጹም የሆነውን የእግዚአብሔር ፈቃድ እንዴት ለይቶ ይመላለስ እንደነበረ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ላይ ከቁጥር 5 ጀምሮ እንደዚህ እያለ የጻፈውን ቃል እናነባለን። ሃሌሉያ! እንደዚህ ይላል፣ እንደ ሌሎች ሐዋርያት፣ እንደ ጌታ ወንድሞች፣ እንደ ኬፋ እህት ሚስታችን ይዘን ልንዞር መብት የለምን? ስለ በርናባስና ስለ ራሱ የሚናገረው ወይስ ስራ ለመተው መብት የሌለን እኔና በርናባስ ብቻ ነን? ምንድን ነው የሆነው መሰላችሁ? ኬፋም የጌታ ወንድምም ያዕቆብም ለማገልገል ወደ ቆሮንቶስ በሚመጡበት ጊዜ ሚስት እህት ሚስታቸውን ይዘው ነው የሚመጡት። በርናባስና ሳውል ግን የጌታን አገልግሎት ለማገልገል ብለው ከማግባት ተቆጥቦ ስለነበረ በቆሮንቶስ የነበሩ ቅዱሳን እነዚህ ጳውሎስና በርናባስ እውነተኛ ትልልቅ ሐዋርያ፣ ትክክለኛ ሐዋርያ ስላልሆኑ ሚስት የሌላቸው ብሎ ይናገሩ ነበር። ይህ ብቻ አይደለም። እነ ኬፋ እነ የጌታ ወንድም ያዕቆብ ወደ ቆሮንቶስ በሚመጡበት ጊዜ በዛ ስፍራ ሆነው ቤተ ክርስቲያኒቱ በሚያስፈልጋቸው ነገር ሁሉ ምግባቸውንም የሚያስፈልጋቸውን ነገር ሁሉ ታደርግ ነበረ። በርናባስና ሳውል ወደ ቆሮንቶስ በሚመጡበት ጊዜ የድንኳን ስራ እየሰሩ ከዛ በሚያገኙበት ነገር አገልግሎታቸውን ይደግፉ ስለነበር፣ አየህ ይኸውልህ እሱ ብቻ ሚስት ብቻ።
አለመኖራቸው አይደለም። ይኸው መጥተው በመጡበት ጊዜ እንደዚህ አድርጉልን፣ የሆቴል ክፈሉልን፣ ምናምን የሚያስፈልገንን ለቀለብ የሚያስፈልገውን የማይጠይቁን እኮ ሐዋርያት ስላልሆኑ ነው ብለው በቆሮንቶስ የነበሩ ቅዱሳን አስበው ስለነበረ ለዛ መልስ ነው የሚሰጠው ሐዋርያ ጳውሎስ። እንደዚህ ይላል በቁጥር 7 ላይ፣ ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋ ወተት የማይጠጣ ማን ነው? ምን እያለ ነው? እኛ እንደውም ከነሱም ከጌታ ወንድም ከያዕቆብም ከኬፋም ይልቅ በቆሮንቶስ መጀመሪያ መጥተን ወንጌል የሰበክነው እኛ ነን። ከዚህ ነገር የማግኘት መብት አለ። ይሄ ጠፍቶን እንዳይመስላችሁ ይላቸዋል። ቁጥር 8 ላይ ይህን በሰው ስልጣን ብቻ እላለሁ፣ ሕግ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏል። እግዚአብሔር ስለ አገልጋዮች ይገደዋልን? ይህ የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እንደውም ሕግ እኮ የሚያበራየውን በሬ አፉን አትሰር ሲል እኮ ስለ አገልጋዮች ነው የሚናገረው። ይህ መብት እንዳለን እናውቃለን። ነገር ግን አለ፣ ክብር ለእግዚአብሔር ይሁን፣ ፈቅደን ይህን መብታችንን ትተን፣ ምክንያቱም ለምን መልካም በሆነውና ደስ በሚያሰኘውና ፍጹም በሆነው በእግዚአብሔር ፈቃድን ፈትነን የለየን ስለሆነ ነው ይላቸዋል። ሃሌሉያ። እንደዚህ ይላቸዋል ቁጥር 12 ላይ፣ ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆነ እኛማ ይልቁማ እንዴት? ይህ ስላልገባን አይደለም። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። ታውቃላችሁ፣ ጳውሎስና በርናባስ በአእምሯቸው መታደስ ተለውጠው ስለነበረ በቆሮንቶስ የነበረችው የክርስቶስን አገልጋይ ቤተ ክርስቲያን እንዴት በተሻለ መንገድ ለወንጌል ማገልገል እንደሚገባቸው ያውቃሉ። ስለዚህም ሚስት የማግባት መብታችንን አሳልፈን ሰጠን፣ ሳንሰራ እናንተ የሚያስፈልገንን ማቅረብ የሚገባንን መብትንም ተውንና ሚስትም ሳናገባ በገዛ እጆቻችን እየደከምን እናንተን ማገልገል መረጥን። ሃሌሉያ። ምን ማለት መሰላችሁ? መልካም በሆነ የእግዚአብሔር ፈቃድ መኖር አልመረጡም። ደስ በሚያሰኘውም የእግዚአብሔር ፈቃድ ከመኖር ይልቅ ፍጹም ወደ ሆነው ሙሉ በሆነው የእግዚአብሔር ፈቃድ መመላለስን መረጡ። ሃሌሉያ። አይምሯችን ካልታደሰ፣ በአይምሯችን መንፈስ ካልታደስና ካልተለወጥን ወንድሞቼ እና እህቶቼ በ minimum criteria እንመላለሳለን። በ minimum እንመላለሳለን። ነገር ግን በአይምሯችን መታደስ በምንለወጥበት ጊዜ ግን ወንድሞቼ እና እህቶቼ ከዛ እንወጣለን። ሃሌሉያ። ወንድሞቼ እና እህቶቼ፣ አንዳንድ ሰዎች መብታቸውን ብቻ አይደለም፣ እንደ ሲሞን የማይገባቸውን ሁሉ ይጠይቃሉ። ሌሎች ደግሞ ወንድሞቼ እና እህቶቼ በአእምሯቸው መታደስ ስለተለወጡ ደግሞ በአእምሯቸው መታደስ ስለተለወጡ መብታቸው ለምን ስለ ክርስቶስ ሲል፣ ክብር ለእግዚአብሔር ይሁን። በነገራችን ላይ ሐዋርያ ጳውሎስ ከቤተ ክርስቲያን ምንም አይነት ቀለብ ካለመውሰዱ የተነሳ ከሌሎቹ ሐዋርያት ሁሉ በተለየ መንገድ የእግዚአብሔርን ቃል ማስተማር ካለ ምክንያት እንዳይመስላችሁ የአዲስ ኪዳን 2/3ኛውን እሱ የጻፈው። ወንድሞቼ እና እህቶቼ፣ ቀለብ በምትቀበሉበት ጊዜ ወንድሞቼ እና እህቶቼ ደሞዞቻችሁን ስለሚከፍሉ ቤተ ክርስቲያን compromise ታደርጋላችሁ። በደንብ ነው፣ በደንብ ነው። አንድ ሰው እንደዚህ ያለ አብረን ስለ አንድ ነገር ቲቪ ያደረግን ቢኒያም አለኝ። እሱ ከቤተ ክርስቲያን ደሞዝ ይከፈለዋል። እኛ እንዳንተ አይደለንም፣ እውነቱን ሁሉ መናገር አንችልም ማለት ነው። ስለዚህ compromise እናደርጋለን። ጳውሎስ ይህን የመረጠው ወንድሞቼና እህቶቼ ጊዜ ስለተረፈው ሳይሆን የክርስቶስን ወንጌል water down እንዳያደርገው ነው። ጌታ የተመሰገነ ይሁን። ወገኖች አንድ ነገር ዛሬ ልንገራችሁ። መልካም በሆነ እግዚአብሔር ፈቃድ ብቻ እየተመላለሳችሁ ከሆነ በአእምሯችሁ መታደስ አልተለወጣችሁ። አንዳንድ ሰዎች እንደዚህ ያሉ ኃጢአት ነው፣ ኃጢአት አይደለም። No, no, no፣ ወንድሞቼ እና እህቶቼ፣ እኔና እናንተ ከዛ ባለፈ ህይወት ልንኖር ተጠርተናል። ጌታ የተመሰገነ ይሁን። አንድ ጊዜ ጌታችን ኢየሱስ ክርስቶስ እንደዚህ አለው። ታክስ የሚከፈልበት ስፍራ ከጴጥሮስ ጋር ሆኖ ደረሱና ለጴጥሮስ እንዲጠየቀው እነዚህ ሰዎች ታክስ የሚሰበስቡት ከእንግዶች ነው ወይስ ከነዋሪዎቻቸው አለ። አይ እነዚህ ከእንግዶች ናቸው አለ። ስለዚህ ጴጥሮስና ኢየሱስ የገሊላ ሰዎች ስለነበሩ ግብር መክፈል አይጠበቅባቸውም። ጌታ ኢየሱስ እንደዚህ አለ፣ መሰናከያ እንዳንሆን አለ። ሃሌሉያ! መሰናከያ እንዳንሆን እኛ ነዋሪዎች እንደሆነ፣ ዜጎች እንደሆነ፣ የእነሱ እንደሆነ የማያውቁ ሰዎች አይተው መምህራችሁ እኮ ግብር አይከፍልም እንዳይሉ በዚህ መሰናከያ እንዳንሆን ሂድና አሳ አጥምድ፣ መጀመሪያ ያወጣኸውን አሳ አፍ ውስጥ አስታሪክ ታገኛለህ፣ ናና ክፈል አለው። ከፈለለት። ክብር ለእግዚአብሔር ይሁን። አእምሯችን ሲታደስ ስንለወጥ ወንድሞቼ እናቶቼ በ minimum መኖራችን ያከትማል። እንደው ይችላል ወይን ጠጅ መጠጣት ኃጢአት ነው አይደለም? No፣ ከዛ ያለፈ ህይወት ነው። ሐዋርያ ጳውሎስ ሲናገር ወንድሙን የሚያሰናክለው ከሆነ ወይን ለዘላለም አልጠጣም፣ እኛም አንጠጣም። ክብር ለእግዚአብሔር ይሁን። ስጋ መብላት፣ ለጣዖት የተሰዋ መብላት ኃጢአት ነው? ኃጢአት አይደለም። ከዛ ያለፈ ነው። ወንድሜን የሚያሰናክለው ከሆነ ስጋ ለዘላለም አልበላም። አይምሯችን ሲታደስ ወንድሞቼ እናቶቼ ለእግዚአብሔር ንጉሳዊ ግዛት የሚጠቅመውን ነገር እንጂ ለራሳችን የሚጠቅመውን ነገር አናስብም። ነገር ግን አይምሯችን ካልታደሰ ግን ወንድሞቼ እናቶቼ በዛ በ minimum criteria ነው የምንሄደው። ዛሬ ይህን ዓመት በምናጠናቅቅበት የመጨረሻው ዓርብ ላይ በአንድ ነገር ልነግራችሁ እፈልጋለሁ። አይምሯችን እንዲታደስ፣ በእግዚአብሔር ቃል እንዲሞላ፣ አይምሯችን የእግዚአብሔርን ነገር ሁሉ እንዲሞላ እንፍቀድለት። ሐዋርያ ጳውሎስ በሮሜ 12 ላይ ሲናገር ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ አቅርቡ። ወንድሞቼ እናቶች፣ ይህ ከፍ ያለ ሕይወት ነው። ጌታን መቀበል አይደለም። ይሄ ነገራችሁ ጌታ ሆይ ወደምትልከኝ እሄዳለሁ፣ ጌታ ሆይ በእኔ ሕይወት ልታደርግ የምትፈልገውን አደርጋለሁ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ኃጢአት አያደርጉም፣ ነገር ግን የእግዚአብሔርን ፈቃድ ግን minimum ነገር ነው ማሟላት የሚፈልጉት። ከዛ በላይ መሄድ አይፈልጉም። ወንድሞቼ እናቶቼ፣ እኔና እናንተ የተጠራ ነው ለዚህ አይነት ህይወት አለ። የተጠራ ነው መልካም በሆነው ደስ በሚያሰኘውና ፍጹም በሆነ የእግዚአብሔርን ፈቃድ ፈትነን በዚህ ጉዳይ ላይ መልካም የሆነ የእግዚአብሔር ፈቃድ ምንድን ነው? ይሄ ነው። በዚህ ጉዳይ ላይ ደስ የሚያሰኘው የእግዚአብሔር ፈቃድ ምንድን ነው? በዚህ ጉዳይ ላይ ፍጹም የሆነ የእግዚአብሔር ፈቃድ፣ ይህን ከለያችሁ በኋላ ፍጹም በሆነ የእግዚአብሔር ፈቃድ የመመላለስ ህይወት ማለት ነው። ሃሌሉያ! ሁላችሁም እንደምታውቁት በተለይ ልጆች ለልጆቹም ስለሚሆኑ ግማሽ ማለፊያውን ነጥብ ያገኘ ሁሉ ያልፋል አይደል? ያልፋል። ነገር ግን ወንድሞቼ እናቶቼ A ማግኘት ከሚባል ጋር ግን አይመጣጠንም። አያችሁ፣ ፍጹም የሆነ እግዚአብሔር ፈቃድ ማለት በ A ህይወት መመላለስ ማለት ነው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ቤተ ክርስቲያኑ ያለ ፊት መጨማደድ ያለ ነቀፋ እንድትሆን ነው። ሃሌሉያ! ይሄ በጣም የተለየ ነው። ይህን ግን ለመለየት ግን አይምሯችን ሊታደስ ልንለወጥ ያስፈልጋል። አይምሯችን ካልታደሰ ካልተለወጥን በ minimum አንዳንድ ሰው ልጅ እኔ ብቻ እግዚአብሔር ወደ ገሃነም አልግባ እንጂ ሌላ ነገር no፣ አይደለም፣ አይደለም። እግዚአብሔር የሚፈልገው በክብር ወደ እግዚአብሔር ንጉሳዊ ግዛት መግባትን እንድናገኝ ነው። ሃሌሉያ! ፍጹም የሆነውን የእግዚአብሔርን ፈቃድ ደስ ከሚያሰኘውና መልካም ከሆነው የእግዚአብሔር ፈቃድ መለየት አለብን። ጌታ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ላይ በተራራ ያስተማረውን ስንመለከት እሱ ያስተማረው ነገር ሁሉ ፍጹም ሙሉ የሆነው የእግዚአብሔር ፈቃድ ነው። ሃሌሉያ! በዛ ከፍታ ነው አዲሱ ኪዳን አለ። ጌታ የተመሰገነ ይሁን። እንደዛ እንድኖር ከተፈለገ በአእምሯችን መታደስ መለወጥ እንችል ዘንድ አእምሯችን በእግዚአብሔር ቃል፣ በመንፈስ ቅዱስ፣ በጸሎት፣ በአምልኮ፣ በምልጃ ሊሞላ ይገባል። ያን ጊዜ ዘመኑን አንመስልም፣ ነገር ግን ማን እንመስላለን? መልካም የሆነውን ፍጹም የሆነውን የእግዚአብሔርን ፈቃድ ወደ ማድረግ እንመጣለን። ሃሌሉያ! እግዚአብሔር እናመሰግናለን። ሁላችንም እንቆምና አብረን እንጸልያለን። ሁላችንም እንጸልያለን። ለጌታ እንነግረዋለን። ጌታ ሆይ እንለዋለን። ቃልህ ወደ እኛ ሕይወት መጥቷል። በዚህ በ2016 የመጨረሻው ዓርብ ላይ እግዚአብሔር እንደዚህ ሊነግረን ፈልጓል። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሊለን ይፈልጋል እግዚአብሔር። ወገኖቼ 2016 ዘመኑን በመሰልንበት ነገር በቃ ይሄ በቃ እንደዚህ ነው፣ በቃ የጨዋታው ሕግ ነው ባለበት በተመላለስንበት መንገድ ላይ ዛሬ እንደዚህ እንዳለ ጌታ ሆይ ከዚህ በኋላ ዘመኑን አልመስልም እንለዋለን። ክብር ለእግዚአብሔር ይሁን። ዘመኑን እየመሰልኩ አልሆንም። ጌታ ሆይ ዋጋ ቢያስከፍልም፣ እግዚአብሔር ሆይ ምንም ነገር ቢያመጣም እኔ የምፈልገው መልካም በሆነውና ደስ በሚያሰኘውና ፍጹም በሆነው ያንተ ፈቃድን ፈትኜ መለየት እፈልጋለሁ እያለን እንጸልያለን። አባት ሆይ በአእምሮዬ መታደስ መለወጥ እችል ዘንድ ለቃልህ ለመንፈስ ቅዱስ ለአንተ ራሴን መስዋዕት አድርጌ።